ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
የባሏን ኩላሊት አግባብታ የሸጠችው ህንዳዊት ከሽያጩ የተገኘውን ገንዘብ ይዛም ከአዲስ ፍቅረኛዋ ጋር ጎጆ መቀለሷ ተሰምቷል። በምዕራብ ቤንጋል ሳንካሬል በተባለ ከተማ ነዋሪ የሆነችው እንስት ባሏ የአካል ክፍሉን እንዲሸጥ ያሳመነችው የሴት ልጃችን የትምህርት ወጪ ለመሸፈንና ለትዳር እድሜዋ ሲደርስ ለጥሎሽ የሚሆን ገንዘብ እንዳንቸገር በሚል ነው ይላል ዘገባው። ባል መጀመሪያ ላይ የሚስቱን አንድ ኩላሊት እንሽጥ ችግራችንን እንለፍ በሚለው ሀሳብ በፍጹም እንደማይቀበለው ቢገልጽም የወራት ውትወታዋ አቋሙን እንዲለውጥ አድርገውታል። ባል የቤተሰቡን ወቅታዊ የገንዘብ ችግርና የልጁን የወደፊት ሕይወት ለማቃናት መስዋዕትነት መክፈሉ ጥቅሙ እንደሚያመዝን አምኖበት የሚስቱን ጥያቄ መቀበሉንም ያወሳል። በህንድ የሰው አካል ክፍልን መሸጥ ወንጀል በመሆኑ የኩላሊት ሽያጭ ሚስት በፈለገችበት ጊዜ አልተካሄደም። በጥቁር ገበያ ኩላሊት ገዢ ፍለጋው አንድ ዓመት ወስዷል ይላል የሂንዱስታን ታይምስ ዘገባ። ከ3 ወራት በፊት ስሙ ያልተጠቀሰው ህንዳዊ ኩላሊት የሚገዛ አንድ ሰው አግኝተው 1 ሚሊዮን የህንድ ሩፒ ወይም 11,500 ዶላር ለሚስቱ መስጠቱንም ዘገባው ጠቅሷል። ድብቅ እቅዷን ለማሳካት ረጅም ጊዜን የጠበቀችው ሚስት ከባሏ አንድ ኩላሊት ሽያጭ የተገኘውን ገንዘብ በእጇ እንደገባም በቤቷ ማደርን በመተው አድራሻዋን አጥፍታለች ይላል ዘገባው። ጉዳዩ ግራ ያጋባው ባል የሚስቱን መጥፋት ለፖሊስ ሲያሳውቅ ልቡን በሐዘን የሚሰብር መረጃም ደርሶታል። የባሏን ኩላሊት በልጃቸው አማካይታ የሸጠችው እንስት ባርካፖር በተባለ ከተማም በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖርም ለማወቅ ችሏል። ክህደት የተፈጸመበት ባል ከፖሊስ በተሰጠው ጥቆማና ሚስቱና አዲስ ፍቅረኛዋ ወደሚኖሩበት ቤት ከ10 ዓመት ልጃቸውና ቤተሰቦቻቸው ጋር ቢያቀናም የልጅ እናት ሚስቱን ከቤት አልወጣም ብላለች ይላል ዘገባው። በር ለመክፈት ፈቃደኛ ካለመሆኗ ባሻገር ለልጇ አባት የፈለገውን ነገር ማድረግ ትችላለህ፣ የፍቺ ማመልከቻ እልክልሃለሁ ማለቷም ልቡን እንደሰበረው ተናግሯል። ግለሰቡ በተደራረበ ሐዘን ውስጥ ልጁን በብቸኝነት ማሳደግም ጀምሯል ነው የተባለው። ህንድ ከፈረንጁ 1994 ጀምሮ የሰው ልጅ የሰውነት አካል ክፍሎች መሸጥ በሕግ ከልክላለች። ይሁን እንጂ የለጋሾች እጥረት ህገወጥ የሰውነት ክፍሎችን ሽያጭ እንዳይቃወም እንዳደረገው የሕክምና ባለሙያዎች መግለጻቸው ነው የተሰማው። በሌላ ዜናም በ4.8 ሚሊዮን ዶላር የተሸጠችው ላም ቪያቲና 19 የሚል ስም ተሰጥቷታል። 1101 ኪሎ ግራም የምትመዝን ሲሆን የኔሎሪያ ዝርያ እንዳላትም ተገልጿል። 53 ወር ዕድሜ ያላት ቪያቲና 19 በብራዚል እስካሁን ከተሸጡት ከብቶች ሁሉ እጅግ ውዷ ላም በመሆን በ Guinness World Record ተመዝግባለች ነው የተባለው። በብራዚል ሚናስ ግራይስ 4.8 ሚሊዮን ዶላር የተሸጠችው ይህች ላም አካላዊ ገጽቷ ጥጥ የሚመስል ነጭ ጸጉሯና ሻኟ የሰው ቀልብን እንድትስብ አድርጓታል። ይህም ከሌሎች ከብቶች እንድትለይም እንዳደረጋት ተነግሯል። ከሚያስደንቅ አካላዊ ባህሪያቷ ባሻገር ያልተለመደም የዘረመል ስብጥሯም በመራቢያ ኢንዱስትሪ ውስጥ በጣም ተፈላጊ እንድትሆን አድርጓታልም ነው የተባለው። ይህችም ዛሬ በዓለም ላይ ካሉት በጣም ውድ ላሞች አንዷ እንድትሆን አስችሏታል። የቪያቲና 19 ውበትና ጥንካሬም በቴክሳስ ፎርት ወርዝ በተካሄደው የዓለም ሻምፒዮን ውድድር ላይ የሚስ ደቡብ አሜሪካን ማዕረግ እንድታገኝ አድርጓታል ነው የተባለው። ውድድሩ እንደ ሚስ ዩኒቨርስ አይነት ሲሆን ለከብቶች የሚዘጋጅና በዓለም ዙሪያ የሚገኙ ኮርማዎችና ላሞች በማሰባሰብ ምርጡን የእንስሳት እርባታ ናሙናዎች የሚለይበት ነው ተብሏል። የቪያቲና 19 ልዩ ጡንቻዎች አወቃቀር፣ ብርቅዬ ጄኔቲክስ እና አጠቃላይ የላቀ የአካል ብቃቷም በዓለም አቀፍ ውድድሩ እንድታሸንፍ አድርጓታል። ላሟ ከሞቃታማ የአየር ጠባይ ጋር በመላመድና በሺዎች የመቋቋም ችሎታ ያለባት በመሆኑም በብራዚል የከብት ኢንዱስትሪ ውስጥ ከፍተኛ ዋጋ እንዲኖራት አድርጓታል ነው የተባለው። በብራዚል የከብት ዘርፍ ውስጥ ትልቅ ቦታ ከሚሰጠው ከሀገሪቱ ላሞች ቢያንስ በ80% የሚሆነው የኔሎሪ ዝርያ ላላቸው ከብቶች መሆኑን የመኒ ኮንትሮል ዘገባ ያመለክታል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።